ምን አድርጉት? ጥሩት ነው የሚለው። እና እግዚአብሔር የተባረከ ይሁን። ወደ ትምህርቴ ከመሄዴ በፊት ፓስተር መኩሪያቸው አንዴ ወደዚህ እንድትመጣ ጠይቃለሁ። ባለፈው ሳምንት አንድ መጽሐፍ ሳገላብጥ ለፓስተሮቻችሁ ጸልዩ የሚል መልእክት አገኘሁ እና በ cellphone ኤ ላይ ያዝኩት። ለምንድን ነው ለፓስተሮቻችን መጸለይ ያለብን የሚለውን ሐሳብ ጸሐፊው ሲያብራራ በጣም ነው ያስደነገጠኝ። በጣም። ይህን ሳነብላችሁ ከዚህ በኋላ በእርግጠኝነት እነግራችኋለሁ፣ እዚህ ያላችሁ ወገኖቼ በሙሉ ለፓስተሮቻችሁ ትጸልያላችሁ። እና እንደዚህ ይላል፣ በደንብ ስሙ። 97% of pastors have been betrayed, falsely accused, or hurt by their trusted friends ይላል። በጣም የሚያሳዝን ነገር ነው። በቤተ ክርስቲያን ውስጥ 97% የሚያክሉት ፓስተሮች ቅርብ ነው ተብለው በሚታሰቡት ጓደኞቻቸው ታልፈው ይሰጣሉ ማለት ነው። አያሳዝንም? ያሳዝናል። የቅርብ ሰዎቻቸው ነው አሳልፈው የሚሰጧቸው፣ ታመንባቸው የምንላቸው ሰዎች ማለት ነው። 70% of pastors battle depression ይላል። 70% የሚያክሉት መጋቢዎች በ depression ይጠቃሉ ማለት ነው። ቆመን መድረክ ላይ ስናገለግል ሁሉ ነገር አልጋ ባልጋ የሆነልን ይመስላችኋል። ምን ያህል በአገልግሎታችን ለምናዘጋጀው መልእክት እንኳን፣ ትምህርት እንኳን፣ ጸሎት እንኳን ምን ያህል እንደምንሰቃይ ብታስቡ ፓስተር መሆንን ትጠላላችሁ። ይቀጥልና 70,000 churches close each year ይላል። በመጋቢዎች መድከም ምክንያት 70,000 ቤተ ክርስቲያናት በዓለም ላይ ይዘጋሉ። ያሳዝናል። ይሄ በጣም የተጨበጠ ማስረጃ ነው። በጣም ታዋቂ ከሆነ መጽሔት፣ Leadership መጽሔት ነው ያገኘሁት። 1500 pastors quit each month ይላል። በዓለም ላይ 1500 ፓስተሮች ከቤተ ክርስቲያናችን አገልግሎታችሁ effective አይደለም ተብለው ይባረራሉ ማለት ነው። በጣም ነው የሚያሳዝነው። 10% will retire a pastor። ካሉት ፓስተሮች ውስጥ 10%ቱ በቃን ብለው retired ያደርጋሉ ወይም retired እንዲያደርጉ ይገደዳሉ ማለት ነው። 10% will retire a pastor. 80% of pastors feel discouragement ይላል። በጣም ከባድ ነው። 80%ቱ ተስፋ ይቆርጣሉ። ልክ ኤልያስ ከሰማይ እሳት እኮ ካዘነበ በኋላ ነው ተስፋ የቆረጠው። ቀላል አይደለም። 94% of pastors' families feel the pressure of the family's problem, the ministry ብሎ ይናገራል። እነሱ ብቻ ሳይሆኑ የሚጠቁት 94% የሚያክሉት የፓስተር ቤተሰቦች እሱ ባለበት የአገልግሎት ጫና ምክንያት ምን አይነት ተስፋ መቁረጥ ውስጥ ይገባሉ ማለት ነው። Pressure አለባቸው። እሱ pressure ስላለበት የእሱ pressure ወደ እነርሱ ወደ ቤተሰቦቹ ይሄዳል ማለት ነው። 78 of pastors have no close friends። አይገርማችሁ? 78% የሚያክሉ ፓስተሮች close የሆኑ የቅርብ ጓደኞች የላቸው። ይመስላችሁ ይሆናል በአካባቢያቸው ሰው ሲከባቸው። ሰው የሚከባቸው ለገዛ ጥቅሙ ነው እንጂ እነሱን ለመጥቀም አይደለም ማለት ነው። 90% of pastors report working 52 to 55 to 75 hours per week። ከ55 እስከ 75 ሰዓት በሳምንት ውስጥ ይሰራሉ። ስለዚህ የፓስተርነት ስራ በጣም አድካሚ ስራ ነው ይልና ሲያጠቃልል pray for your pastor ይላል። ለፓስተር መኩሪያቸውና ለቤተሰቡ ለመጸለይ ልባችሁ ተነሳስቷል? ከዚህ ሪፖርት የተነሳ እስኪ በእውነት አሮንና ሆር እጃቸውን እንደዘረጉ እጆቻችንን እንዘርጋና አጭር ጸሎት ለዚህ ቤተሰብ እናደርግላቸው። ከዚህ በኋላ ልዩነት ይመጣል። ከዚህ በኋላ ድንቅ ነገር ይመጣል። ቲጂ ወደዚህ ትመጫለሽ። ራባይ መካሻ ወደዚህ ትመጣለህ። እጃችንን ጭነን ለእነዚህ ወንድሞቻችን፣ ወንድማችንና እህታችን እንጸልይላቸው። እቺ ቤተ ክርስቲያን የሚያስደንቅ ለውጥ ማግኘት የምትችለው እናንተ ለእነርሱ መጸለይ ስትችሉ ብቻ ነው። ትቆማላችሁ፣ ሁላችሁም ትቆማላችሁ። እኔ ጸልያለሁ። የዘላለም አምላክ እግዚአብሔር፣ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የመጋቢነት አገልግሎት በመላው ዓለም ምን ያህል ከባድ፣ ምን ያህል አስቸጋሪና አስጨናቂ መሆኑን እናውቃለን። ዛሬ ብዙዎች የሚመኙት ስራ አይደለም፣ የሚመኙት አገልግሎት አይደለም። እግዚአብሔር ሆይ፣ ጥሪ ወድቆብኝ ነው አለ ጳውሎስ። ጥሪ ካልወደቀብን በስተቀር የሚፈለግ አገልግሎት አይደለም። በዚህ ሰዓት ጸልያለሁ ለወንድሜ ለፓስተር መኩሪያቸው፣ ለባለቤቱ ለቲጂ፣ ለልጆቻቸው በጌታ በኢየሱስ ክርስቶስ ስም ጸጋ ይፍሰስላቸው፣ ማዳንህ ይገለጥላቸው። ከዚህ በፊት እችን ቤተ ክርስቲያን ተሸክመው ካገለገሉት አገልግሎት በላይ እግዚአብሔር አምላኬና መድኃኒቴ ሆይ ማገልገል እንዲችሉ ራእይና ጥበብን ሙላባቸው። እግዚአብሔር ሆይ ጸጋህን አፍስላቸው፣ ጉልበትንና ጥንካሬን ስጣቸው። ይህንን ኃላፊነት ይሸከሙ ዘንድ ሰጥታቸው።